ከቪክቶር ዮኬሬሽ፣ ከኤብሬቺ ኢዜ፣ ከሮድሪጎ፣ ከኤታን ንዋኔሪ፣ ከክርስቲያን ሙስኬራ፣ ከማድዌኬ እንዲሁም ሌሎች አርሰናላዊ የሆኑ መረጃዎችን ይዤ መጥቻለሁ። ቤተሰቦቻችን እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ ማለት እንፈልጋለን። መረጃዎቻችን ድግግሞሽ የሌለባቸው፣ በተቻለ መጠን exclusive የሆኑና update የተደረጉ መረጃዎች ናቸው ብለን እናምናለን እና ቤተሰቦቻችን የምንሰጣችሁ ነገር ከተመቻችሁ like፣ share፣ subscribe ማድረጉን አትርሱ። ዛሬ ከተሳካልን ከቢኒ ጋር ከምሽቱ ከ1 ሰዓት ተኩል ጀምሮ ፖድካስት እንሰራለን ብለን እናስባለን። አዲሱን አርሰናል በሜዳ ላይ ምን ሊመስል ይችላል በሚለው ጉዳይ ላይ ማለት ነው። እና ቤተሰቦቻችን እንግዲህ ያ ፕሮግራም ስላለ የፕሮግራም መደራረብ እንዳይፈጠር በመስጋት ነው እንግዲህ ይህን ቪዲዮ እየጫን ያለ ነው። አብረናችሁ እንግዲህ ብንሆን ደስ ይለናል። ነገር ግን ያው በዚህም ቪዲዮ አብረን መሆናችን ይቀጥላል ማለት ነው። Like፣ share፣ subscribe ማድረጉን አትርሱ። ቤተሰቦቻችን ወደ 20 ሺህ ለምናደርገው ጉዞ የእናንተ ድጋፍ ወሳኝ ነው እና እስከዛሬም የደረስነው እዚህ ጋር በእናንተ ስለሆነ ፋብሪዚዮ ሮማኖ በቅርብ ሰዓት ውስጥ አዲስ አሪፍ መረጃ ነግሮናል። ያጋራን መረጃ የሚለው ኤታን ንዋኔሪ በተመለከተ ነው። እንግዲህ እሱ እንደሚለው ከሆነ አርሰናል ለኤታን ንዋኔሪ በአጠቃላይ እቅድ አቅርበውለታል ነው። ምን ያህል game time ሊያገኝ ይችላል፣ ለሱ የታሰበለት የአጨዋወት ፕላኖች አጠቃላይ በየትኛው formation በየትኛው ቦታ ላይ ሊጫወት ይችላል ከሚለው ጋር በተያያዘ አጠቃላይ እቅድ እንዳቀረቡና ያ almost በጣም positive የሆነ ነገር እንደሆነ ነው እየተነገረ ያለው። I think እንግዲህ ያው ከዚህ በፊት የነገርኳችሁ ነገር አለ። I think ይሄ ነገር ቀደም ብሎ ያለቀ ነው። ነገር ግን ያው ኤታን ንዋኔሪ ከ holiday ወይም ደግሞ ከረፍት እስኪመለስ እየተጠበቀ ነበር። አሁን ከረፍት ተመልሶ አረንጓዴ መብራት እስኪሰጥና ኮንትራት ፊርማውን እስኪፈርም እየጠበቀ ነው። አርሰናል በጣም optimist ሆነው እየጠበቁት እንደሆነ ነው ፋብሪዚዮ ሮማኖ እየተናገረ ያለው ማለት ነው ቤተሰቦቻችን። ሌላኛው እንግዲህ የኤብሬቺ ኤዜን በተመለከተ አንዳንድ መረጃዎችን እያየን ነበረ። የኤብሬቺ ኤዜ ዝውውር almost እንግዲህ አርሰናል ከተጫዋቹ ጋር ሙሉ በሙሉ እንደተስማማ ይታወቃል። ክለብ ለክለብ እስካሁን ግንኙነት አልጀመርንም። አንዳንድ መረጃዎች ደግሞ ክለብ ለክለብ ግንኙነት እንደጀመረ ነው የተነገረ ያለው። መረጃዎች እንደሚያሳዩት ከሆነ ግን አርሰናል የኤብሬቺ ኤዜን ዝውውር ከቪክቶር ዮኬሬሽ ጋር እኩል ለመጨረስና በቀጣይ ሳምንት ወደ ሩቅ ምስራቅ ከመሄዳችን በፊት፣ ያው ሲንጋፖርና ሆንግ ኮንግ ጨዋታዎች አሉ፣ pre-season ጨዋታዎች ማለት ነው። እዛ ከመሄዳችን በፊት ዝውውሩን ለመጨረስ እየተሰራ እንደሆነ ነው የተነገረ ያለው። ዛሬ ክሪስታል ፓላስ አዲስ ቪዲዮ ለቀው ነበረ። ያው አመቱን በተመለከተ ከደጋፊዎቻቸው ጋር በተያያዘ ተጫዋቾች የነበሩ እዛ ጨዋታ እንትን ቪዲዮ ላይ ማለት ነው፣ እንደነ አዳም ዋርተን እንደነ ማቴታ አይነት ተጫዋቾች ማለት ነው። ግን ኤብሬቺ ኤዜ የለም። ሁለት የተለያዩ መረጃዎች ናቸው እየወጡ ያሉት። ግማሾቹ የሚሉት ምንድነው እረፍት ላይ ስለሆነ ነው ቪዲዮ ላይ ያልተገኘው የሚሉ አሉ። ሌሎቹ ደግሞ አይ ከዝውውር ጋር በተያያዘ almost ከአርሰናል ጋር ጉዳዮች እየሄዱ ስለሆነ ለዛ ሊሆን ይችላል የሚል ነገር አለ። ሁለት መረጃዎች አሁንም አሉ በነገራችን ላይ። አንደኛው የኤብሬቺ ኤዜ ዝውውር አይቀሬ መሆኑን የሚያሳዩ ብለው የሚናገሩት ነገር ይሄኛው ነው። ሌላኛው ደግሞ አዳም ዋርተንን ቶትንሃም ፈልጎት ነበር፣ አማካያቸው ማለት ነው። ግን በዚህ ክረምት ለመሸጥ ያሰቡት ተጫዋች ኤብሬቺ ኤዜን ብቻ ወይም ደግሞ ሊወጣ ይችላል ተብሎ የሚታሰበው ተጫዋች ኤብሬቺ ኤዜ እንደሆነ ነው የተነገረ ያለው። እንግዲህ እንደሚባለው ከሆነ አርሰናል በ payment structure ዙሪያ፣ ከገንዘብ አከፋፈል ጉዳይ ላይ ከክሪስታል ፓላስ ጋር ውይይት ያደርጋል ተብሎ ይታሰባል ማለት ነው። እንግዲህ ይሄ ነው በኤብሬቺ ኤዜ ጉዳይ ያለው፣ ግን የሚቀር አይመስልም ነው። ሌላኛው ደግሞ እንግዲህ ሮድሪጎን በተመለከተ እየወጡ ያሉ መረጃዎች ናቸው ቤተሰቦቻችን። የሮድሪጎን ከመናገር በፊት ያው ዴክላን ራይስን በተመለከተ ዴክላን ራይስ ቤተሰቦቻችን ወደ ሙርሲያ አልሄደም። ለ pre-season ወደ ሙርሲያ አልሄደም። አንዳንድ ለጥንቃቄ ሲባል እዛው በሶባሃ ሪያሊቲ training center ተገኝቶ እዛው በመገኘት ልምምድ እየሰራ እንደሆነና በጣም ለጥንቃቄ ሲባል አርሰናል ይህንን እርምጃ እንደወሰደ ነው የተነገረ ያለው። ማድዌኬንም ተቀብሎታል የሚባልም ነገር አለ። እዛው ሶባህ ሪያሊቲ training center ጠብቆ ነው እና ቤተሰቦቻችን ዲክላን ራይስን በተመለከተ አርሰናል ለጥንቃቄ ሲባል ወደ ሙርሲያ እንዳልሄደ ታውቋል። ግን ደግሞ ያው ወደ ሩቅ ምስራቅ የምናደርገው ዋነኛው የ pre-season ጉዟችን ላይ ግን ይኖራል ተብሎ ይታሰባል ማለት ነው። እንግዲህ ይሄ ያሉ መረጃዎች ናቸው። ክርስቲያን ሙስኬራን በተመለከተ ደግሞ እየወጡ ያሉ መረጃዎች ነው። በጣም አጫጭሮቹ ቀድሜ ልናገር ብዬ ነው ቤተሰቦቻችን። ክርስቲያን ሙስኬራ በተመለከተ አርሰናል የማድዌኬና የክርስቲያን ኖርጋርድን እንደገና የዙቢሜንዲን ጉዳይ ለመጨረስ ስላሰበ ነው እንጂ ወደ የክርስቲያን ሙስኬራ ጉዳይ እንደማይቀር ነው የተነገረ ያለው። Already ተጫዋቹ አዲሱ አሰልጣኝ ሊያግባባውን ቢሞክረው ፍጹም ፈቃደኛ አይደለም። ኮንትራቱ ሊጠናቀቅ የቀረው አንድ ዓመት ነው። ይህ ተጫዋች እንግዲህ ያው ወደ አርሰናል መምጣቱ የማይቀር እንደሆነ ነው እየተነገረ ያለው ማለት ነው ቤተሰቦቻችን። በነገራችን ላይ አርሰናል የክርስቲያን ሙስኬራን ዝውውር የፈጸመበት መንገድ በጣም በጣም ብልጠት የተሞላበት በጣም smart የሆነ አካሄድ ነው። ልብ በሉ፣ ይሄ under 21 የስፔን ብሔራዊ ቡድን ተጫዋች ነው።
በጣም ተስፈኛ ነው። በጣም አቅም ያለው ተጫዋች ነው እና ዲያን ሆይሰንን በ50 ሚሊዮን ፓውንድ ልናስፈርም ነበረ። ነገር ግን ይህንን ተጫዋች almost አሁን እንደሚባለው ከሆነ እስከ 18 ሚሊዮን ፓውንድ ወይም ደግሞ ወደ እስከ 22 ሚሊዮን ዩሮ አካባቢ ልናወጣበት ነው የምንችለው እና already እሱ ላይ save ያደረግነውን ገንዘብ ነው ወደ ማዱዌኬ እያዞርን ያለ ነው። ማዱዌኬን በተመለከተ ራሱን የቻለ ሰፊ ፕሮግራም ያው በፖድካስታችን ላይ ስለሚኖር እሱ ላይ እናወራለን ማለት ነው። እንግዲህ ወደ ቪክቶር ዮኬሬሽ እና ወደ ሮድሪጎ ጉዳይ እንሂድ። እስቲ የሮድሪጎን ቅድሚያ ልስጥ። እንግዲህ የካዴና ሴር ጋዜጠኛው አንቷን ሜና ያጋራው መረጃ ነው። ነገራችን ላይ እሱ እንደሚለው ከሆነ ሮድሪጎ ጎይስ በአሰልጣኝ ዣቪ አሎንሶ እቅድ ውስጥ የለም፣ እንደሌለም እሱ ራሱ ያውቀዋል የሚል መረጃ ነው እየወጣ ያለው ማለት ነው። ማድሪድ ተጫዋቹን መሸጥ ይፈልጋል። እነ ዳኒ ሴባሎስን ያው ከሚሸጡ ተጫዋቾች ውስጥ የተካተቱት ናቸው። እንደነ ብራሂም ዲያዝ አይነት ተጫዋቾችም በእቅድ ውስጥ የተያዙ እንደሆነ ነው እየተነገረ ያለውና እንግዲህ ማድሪድ ተጫዋቹን ሽጦ ለአሰልጣኝ ዣቪ አሎንሶ ጥሩ የሆነ አማካይ ማምጣት እቅድ እንዳለው ነው እየተነገረ ያለው። እንደ አንቷን ሜና ወይም እንደ ካዴና ሴር አንቷን ሜና፣ እንደ ጋዜጠኛ አንቷን ሜና ዘገባ ከሆነ ማለት ነው ተጫዋቹ በፕሪሚየር ሊጉ ፈላጊ ክለቦች አሉት ነው እያለ ያለው ማለት ነው። ስለሆነ በቀጣይ season ሮድሪጎ ጎየስ የመጀመሪያ ጨዋታውን ሊያደርግ የሚችለው በላሊጋ ሳይሆን በፕሪሚየር ሊግ ሊሆን ይችላል ነው እያለን ያለው አንቷን ሜና ማለት ነው። እንግዲህ እኔ እንደ መረጃዎች ትናንትናም ያው በፖድካስት ባይሆንም በተወሰነ መልኩ ገብቼ በነበረበት ሰዓት ላይ ለእናንተም ሳጋራችሁ የነበረው ነገር ያው ተጫዋቹ ክለቡን ማነጋገር ይፈልጋል፣ ያው አረንጓዴ መብራት ተሰጥቶታል፣ መሄድ ትችላለህ ተብሏል። ማድሪድ ከዝውውሩ እስከ 100 ሚሊዮን ዩሮ አካባቢ ይፈልጋል የሚል ነገር ነው ያለው እና ተጫዋቹ ያው እንግዲህ ክለቡን ማነጋገር ይፈልጋል የሚል መረጃ ነው ሲወጣ የነበረው ማለት ነው። እና አሁን መረጃዎች እንደሚያሳዩት ከሆነ ቤተሰቦቻችን ተጫዋቹ የሚፈልገው ምንድን ነው የሚለው ነገር እንትን ሲባል ተጫዋቹ መሄድ ወደሚፈልግበት ክለብ ብቻ ማድሪድ ንግግር እንዲያደርግ ነው የሚፈልገው የሚል መረጃ ነው እየወጣ ያለው። እንግዲህ ታስታውሳላችሁ አልናስር ፈላጊው እንደሆነ ይታወቃልና ከፍተኛ ገንዘብ እንዳቀረቡ ይታወቃሉ። ነገር ግን ተጫዋቹ ወደ ሳውዲ ፕሮ ሊግ መሄድ አይፈልግም። ያው እንዳልኳችሁ ቀጣይ ዓመት ዓለም ዋንጫ አለና ልጁ እግር ኳሳዊ ምክንያቶችን አቅርቦ ያው አርሰናል ጋር ካለው contact አንጻር ሲባል እንደነበረው ማለት ነው። አርሰናል ለሱ ቅርብ ከሆኑ ሰዎች ጋር ግንኙነት ነበረው፣ ንግግር ነበረው፣ ተጫዋቹን አሳምኖታል። አርሰናል sporting project አቅርቦታል። Financial ፕሮጀክቱም አሪፍ ነው። ነገር ግን ተጫዋቹ ያው ይህንን ነገር አምኖ psychologically በጣም strong ሆኖ መምጣት ከቻለ፣ ምክንያቱም እንደሚባለው ከሆነ ተሰብሯል ነው የሚባለው። Physically psychologically ሮድሪጎ ጥሩ አይደለም፣ mood ኡም ጥሩ አይደለም። እንግዲህ ይህንን ተጫዋች ነው እንግዲህ ወደ ፕሪሚየር ሊግ አምጥተን ልናስተካክለው፣ ልንገራው፣ ልንቀይረው እንችላለን ብለን የምናስበው። አሰልጣኝ ሱፐር ሚካኤል አርቴታ ይህን ኃላፊነት እየወሰደ ያለም ይመስላል እና ያው ከሚወጡት መረጃዎች ነው እየነገርኳቸው ያሉት ቤተሰቦቻችን። ስለሆነ አርሰናል ይህንን ነገር ለማድረግ ብዙ ጥረቶችን እያደረገ ከበስተጀርባ እንደሆነ ይነገራል። ማድሪድ ይህንን ነገር ያውቃል። የስፔን ጋዜጦችም የስፔን ሬዲዮ ጣቢያዎችም እንደነ ካዴና ሴር አይነት ያውቃሉ። አሁን እንደሚባለው ከሆነ ማለት ነው ተጫዋቹ መሄድ ወደሚፈልግበት ክለብ ብቻ ማድሪድ ንግግር እንዲያደርግ እንደሚፈልግ ነው እየተነገረ ያለው። ማድሪድ ገፍቶት ለገንዘብ ሲል ወደ ሌላ ቦታ ሊወስደው የማይችልበት environment እየፈጠረ ያለ ይመስላል ማለት ነው። ዞሮ ዞሮ በዛም አለ በዚህ እኔ እንደማየው መረጃ ከሆነ ሮድሪጎ ከማድሪድ መውጣቱ የማይቀር ጉዳይ ነው። ከማድሪድ ከወጣ ግን አርሰናል የተባለውን ገንዘብ ከፍሎ ሮድሪጎ ማምጣት ይችላሉ አይመስለኝም። ምክንያቱም በጣም ትልቅ ገንዘብ ሊያወጣ የሚችል ተጫዋች መሸጥ አለበት። አንዳንድ መረጃዎች እያየን ነው። እንግዲህ ትሮሳድን በተመለከተ ፌነርባቼ በግል ከተጫዋቹ ጋር ጨርሷል፣ ሊሸጠው ነው ምናምን የሚባሉ መረጃዎች እየወጡ ነበር። እንደነ ቤን ጃኮብስ አይነት ጋዜጠኞች ግን እየነገሩን ያሉት ነገር ሌላ ነው። ምንም ነገር የለም፣ ከቱርክ የመጣ ምንም ነገር የለም። እነሱ እንዲያውም ማርኮ አሴንሲዮን ነው እየጨረሱ ያሉት ፌነርባቼዎች እና ተጫዋቹ ወደዛ ሊሄድ የሚችልበት እድል የለም፣ በአርሰናል ኮንትራቱ ሊያራዝም ይችላል የሚል ነገር ነው ያለው። ስለዚህ ልብ በሉ ቤተሰቦቻችን፣ ትሮሳድን እንደገና ማርቲኔሊን እንደገና ማዱዌኬ በተለያየ ቦታ መጫወት ይችላል በሚለው ታሳቢ አድርገን አርሰናል እነዚህን ተጫዋቾች ሊያቆይ የሚችልበት ምንም profile የለው። እላዩ ላይ ደግሞ ሮድሪጎን የምንጨምርበት ምንም ምክንያት ሊኖር አይችልም ብዬ ነው የማስበው። ሮድሪጎን ማምጣት የምናስብ ከሆነ ጋብሪኤል ማርቲኔሊ በእኔ እምነት መሸጥ ያለብን ይመስለኛል እና የሚወጡትን መረጃዎች እንደዛ ነው የሚያሳዩት። እና ዞሮ ዞሮ ጋብሪኤል ማርቲኔሊ የምንሸጠው ከሆነና ጋብሪኤል ማርቲኔሊ የሚለቅ ከሆነ ሮድሪጎ ልናመጣበት የምንችልበት እድል በጣም ሰፊ ነው። ምክንያቱም financially እስከ 200 ሺህ ፓውንድ አካባቢ ነው ጋብሪኤል ማርቲኔሊ ደሞዝ የሚከፈለው። በዛ ላይ ደግሞ ተጫዋቹ almost አልናስር ይፈልገዋል ምናምን የሚባልም ነገር ስላለ ያ እውነት ከሆነና ተጫዋቹን ክለብ ፈልግ ብለን የምናስገድደው ከሆነ ወይም እንዲወጣ የምንገፋፋው ከሆነ ሮድሪጎ ልናመጣ የምንችልበት ነገር ይኖራል ተብሎ ይታሰባል። ምንም ጥያቄ የሌለው ነገር ነው። ሮድሪጎ በግራ መስመር አመጣ ነው ማለት Upgrade አደረግነው ማለት ነው። ይሄ ceiling raisers የሚባሉ፣ ይሄ floor raiser አይደለም፣ ceiling raiser የሚባሉ ይሄ የብቃቱን ጣሪያ፣ የክለቡን የብቃቱን ጣሪያ በተለይ ደግሞ ይሄ በማጥቃት department ያለውን በጣም ከፍ ነው የሚያደርገው ማለት ነው። እና ይሄ ነው አሁን ያለው ሮድሪጎን በተመለከተ። በአጠቃላይ በአሎንሶ እቅድ ውስጥ እንደሌለ ያውቀዋል፣ ተነግሮታል ማለት ነው። ዞሮ ዞሮ ክለብ ፈልግ ተብሏል። ልጁ ደግሞ ያቀረበው ቅድመ ሁኔታ አለ። እሱ መሄድ ወደሚፈልግበት ክለብ ማድሪድ እንዲሸጠው ይፈልጋል ማለት ነው። ይሄ ከካዴና ሴር ጋዜጠኛ አንቷን ሜና ያጋራ መረጃ ነው። ቤተሰቦቻችን፣ ወደ ትልቁ ጉዳይ እንግባ። ቪክቶር ዮኬሬሽን በተመለከተ እንግዲህ ዛሬ እየወጡ ያሉ መረጃዎች አሉ። ኤቦላ ላይ ያው እዚህ thumbnail ኡ ላይ እንደምትመለከቱት ኤቦላ አምዱ ጋዜጣው ዛሬ በወጣው ላይ ማለት ነው። ጋዜጠኛ እንግዲህ የዛ አምደኛ የሆኑ ጠበቃ ግለሰብ ናቸው። እኚህ ግለሰብ ጠበቃ እና I think እነ ጋዜጠኛም ነገር መሰለኝ እና ጃኦ ካይዶ ጉሬሮ ይባላሉ ማለት ነው። እሳቸው ያስቀመጡት ሀሳብ አለ። ቪክቶር ዮኬሬሽ አሁን ወደ ሊዝበን አልመጣም ወይም ወደ ስፖርቲንግ ሊዝበን አልመጣም ያለበት ምክንያት እሱ የፈለገውን እሳቸው የሚሉት ማለት ነው፣ ሊዝበኖች ኮንትራቱን አቋርጠው እንዲለቁት ይፈልጋል ነው። ምክንያቱም ኮንትራታቸውን ሊያቋርጡ ወይም ኮንትራቱን terminate ሊያደርጉ የሚችሉባቸውን ብዙ ነገሮች እየፈጸመ ነው ያለው። ለ pre-season ተጠርቶ አልመጣም ብሏል። ከቡድኑ ጋር ልምምድ እየሰራ አይደለም፣ ወይም ደግሞ ለመስራት ፈቃደኛ አይደለም። በአጠቃላይ የቡድኑ አባል መሆን አይፈልግም ነው። ይሄ ደግሞ contractual breach ነው የሚባለው ወይም የኮንትራት agreement ን ጥሰት ነው የሚባለው። ስለዚህ ይህን ጥሰት ተከትሎ ክለቡ የተለያዩ እርምጃዎች ሊወስድ ይችላል ነው፣ ሊዝበን ማለት ነው። ማን ላይ? ዮኬሬሽ ላይ። ስለዚህ ዮኬሬሽ ላይ ከሚወስዷቸው እንትኖች እርምጃዎች መካከል ገንዘብ ሊቀጡት ይችላሉ። ከቡድኑ ጋር ለብቻው training እንዲሰራ ሊያስገድዱት ይችላሉ። ከዛ በኋላ ደግሞ ጨዋታዎችም ላይሰለፍ ይችላል። አጠቃላይ ደግሞ ኮንትራቱን ቀደው ሊያሰናብቱት ይችላሉ ነው እየተባለ ያለው ማለት ነው። ይሄ ደግሞ ስፖርቲንግ ከ70 ሚሊዮን ወይም ከ80 ሚሊዮን ዩሮ በላይ ያገኝበታሉ ብሎ ለሚያስበው ተጫዋች ትልቅ ኪሳራ ነው። ሊዝበኖች ይህን እንደማያደርጉ ቪክቶር ዮኬሬሽ ያውቃል። ስለሆነም አስገድዶ አስገድዶ ክለቡን ለቆ ለመውጣት ጥረት እያደረገ ነው ያለው። ሊዝበኖችም ጥንቃቄ ማድረግ አለባቸው። ተጫዋቹን በጊዜ ቢሸኙት ይሻላቸዋል የሚል ነገር ነው የተናገሩ ያሉት። ተጫዋቹም ቢሆን ደግሞ ለእግር ኳስ ሕይወቱ መጨነቅ አለበት። በእንደዚህ አይነት መልኩ ከክለቦች ጋር እሰጥ አገባ ውስጥ ገብቶ በሚሄድበት ሰዓት ላይ በሌሎች ክለቦች ላይም ደግሞ ለ career ኡ ችግር ይሆናል። I think 27ኛ ዓመቱ ላይ ያለ ተጫዋች ነው። Almost የህይወቱ የመጨረሻ ዘመን ኮንትራት ነው እየቀረበለት ያለው። ከአርሰናል ውጪ ወደ ውጭ ብለዋል ልጁ ማለት ነው። ስለሆነም እንግዲህ ይሄ ፌዴሪኮ ቫራንዳስ ከሚባለው ግለሰብ ጋር እልህ እንደተጋቡ ነው እየተነገረ ያለው። ተጫዋቹም እልህ ተጋብቶ ጭራሽ ከነሱ ጋር ምንም contact እንዲኖረው እንደማይፈልግ ነው እየተነገረ ያለው ማለት ነው። በዚህ ውስጥ አሁን እየተካሄደበት ያለው ነገር በአጠቃላይ ለሊዝበኖች ክብረነክ ነገር ወይም ደግሞ የክለቡ ክብር እንደተነካ አድርጎ ነው ፌዴሪኮ ቫራንዳስ እያወራ ያለው። እንደሚታወቀው እንግዲህ ይህ ግለሰብ የፖርቹጋል ወታደር የነበረ ወይም ደግሞ በ military ውስጥ ያገለገለ ሰው ነው እና እዛ ውስጥ ያለውን ባህሪ ነው ወደዚህ ይዞት የመጣው። ግን እግር ኳስ ደግሞ በጣም በጣም ሌላ ዓለም ነው ብዬ ነው ማስበው። በጣም ሊበራል የሆነ ዓለም ነው። ተጫዋቾች የራሳቸው ነፃነት፣ የራሳቸው መብት፣ የራሳቸው ጉልበት አላቸው። ክለቦችም እንደዛው። ግን አሁን ተጫዋቹ አርሰናል ያቀረበው ገንዘብ እንደሚባለው ከሆነ ሊዝበን የፈለገውን ገንዘብ ነው። 80 ሚሊዮን ዩሮ ነው ያቀረበው። ነገር ግን የ payment structure፣ አጠቃላይ ይሄ የአከፋፈል ሁኔታው፣ installment በምን ያህል ጊዜ ይከፈል፣ የኮሚሽን ጉዳይ፣ ከዚህ ጋር በተያያዙ ያሉ ነገሮች ነው አሁን እንደ ጭቅጭቅ ወይም እንደ ንትርክ የሆኑት ማለት ነው። እና አርሰናል ተጫዋቹ የሄደበትን እርቀት በመረዳት በአቋማቸው እንደጸኑ ነው የተነገረ ያለው። ያቀረብነውን offer ተቀበሉ ነው። እናንተ በምትሉት term ብቻ አይሆንም ነው። እናንተ የምትሉትን ገንዘብ አቅርበናል፣ ሌላኛውን ደግሞ compromise ማድረግ አለባችሁ የሚል መረጃ ነው እየወጣ ያለው ማለት ነው። እንግዲህ ይሄ አንድ የማየው መረጃ ነው። ሌላኛው መረጃ ደግሞ ቤን ጃኮብስ ሲናገር የሰማሁት ነገር ነው። አርሰናል አሻሽሎ ሶስተኛ bid ሊያቀርብ ይችላል ነው። ያ ማለት base fee ብለው ያቀረቡ 65 ሚሊዮን ዩሮን አሻሽለው 70 ሚሊዮን ዩሮ አድርገው ሊያቀርቡት ይችላሉ ነው። በዛም አለ በዚህ ግን የቪክቶር ዮኬሬሽ ወደ አርሰናል መምጣት በጣም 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 እየተቃረበ ነው። ተጫዋቹ almost ከ70 ከ80% በላይ ከሊዝበን ጋር ተቆራርጧል ማለት ይቻላል። እንግዲህ ጠበቃው ጃኦ ካይዶ ጉሬሮ እንዳሉት ከሆነ ደግሞ ለሊዝበን የማይመች ሁኔታ ውስጥ ቅርቃር ውስጥ እንደገቡ ነው እየተነገረ ያለው ማለት ነው። ተጫዋቹ ኮንትራቱን አላከበረም ወይም ደግሞ ለ training አልተገኘም ብለው ኮንትራቱን terminate አድርገው በነፃ ቢያሰናብቱት ልክ እኛ ኦባሜያንግ እንዳሰናበት ነው ማለት ነው። በነፃ ነው ሊመጣ የሚችል ወደኛ ማለት ነው። ይሄ ደግሞ አይናቸው እያየ almost 80 ሚሊዮን ዩሮ lose አደረጉ ማለት ነው።
ብቻ በዛም አለ በዚህ አሁን መገላገል ነው የሚሻላቸው የሚል መረጃ ያው ምክር ነው የተሰጣቸው ያለው እዛው ማለት ነው። ዛሬ ያው አንድ ሌኪፕ ያወጣው ቃለ ምልልስ አለ። ቤተሰቦቻችን፣ ያው በመረጃ ደረጃ ሲወጣ መደነባበር እንዳይፈጠር ነው። እንግዲህ ቃለ ምልልሱ የተሰራው ከግንቦት 20 በእኛ አቆጣጠር ማለት ነው። ከግንቦት 20 እስከ ግንቦት 29 ባሉት 9 ቀናቶች ነው ቃለ ምልልሱን ያደረገው ከሌኪፕ ጋዜጠኛ ጋር ነው። ስሙን አልያዝኩትም በነገራችን ላይ። እንግዲህ እዚህ ቃለ ምልልስ ውስጥ ያሉ አንዳንድ መረጃዎችን ለማየት እየሞከርኩኝ ነበረ ማለት ነው። አንደኛ የሚለው ማለት ነው እሱ የሚያምንበት ነገር አለ። ለምሳሌ በሊዝበን ያሳካሁትን የትም ማሳካት እችላለሁ። እኔ ከነ ሌዋንዶስኪ ዓለም ላይ አሉ ከሚባሉ አጥቂዎች የሚተናነስ ብቃት ያለኝ ሰው አይደለሁም ብሎ ነው የሚያስበው ማለት ነው። ሁለተኛው ነገር ደግሞ ጎል ካገባ በኋላ celebration ኑን በተመለከተ ማለት ነው። ጎል ካገባ በኋላ ሁሌም አደርገዋለሁ። ብዙ ሰዎች የኔን celebration copy አድርገውታል። አንዳንዶቹ እኔ ለማብሸቅ ቢያደርጉትም ግን ከልብ ያስቆኛል የሚል ነገርም ተናግሯል። ታስታውሳላችሁ፣ እኛ ሀገር ያለ አንድ ጋዜጠኛ ከጋብሪኤል ማጋሌሽ ጋር ያ celebration ኑ ከጋብሪኤል ማጋሌሽ ጋር ግጭት ሊፈጥር ይችላል ወይም መቃረን ቅራኔ ውስጥ ገብተዋል ምናምን የሚል ነገር ያለው። ነገር ግን ይሄ ተጫዋች ከአርሰናል ጋር ስሙ ተያያዘ እንጂ ገና ምንም ባልተረጋገጠበት ሁኔታ ወይም ደግሞ እኛ ከሼሽኮ ጋር በጣም እየተደራደርን ባለንበት ሁኔታ ነው ይህን ቃለ ምልልስ ያደረገውና normally ያው just እሱ እንደ fun ነው ያየው። ሌሎቹ የእሱን ኮፒ አድርገው ወይም እሱ ለማብሸቅ የሄዱበት ነገር እንደ fun ነው ያየው እንጂ በጣም ትልቅ critical ነገር ተብሎ የሚታሰብ አይደለም። ሌላኛው ደግሞ ከማግባትና ከማሸነፍ ውጪ ምንም ማሰብ አልፈልግም ነው ያለው። ሁሉንም የሚቀይረው ይሄ ስለሆነ ማለት ነው። በጨዋታ ላይ ሁሉም ነገር የሚቀይረው ማግባት ነው። ካገባ ደግሞ ታሸንፋለህ ነው እና ከዚህ ውጪ ሌላ ምንም አላስብም የሚል ነገር ነው የተናገረው ማለት ነው። በአጠቃላይ ፕሪሚየር ሊጉ የተናገረው ደግሞ ስለ ፕሪሚየር ሊጉ አንድ የተናገረው ነገር አለ። ፕሪሚየር ሊጉ በአውሮፓ ካሉት ምርጡ ሊግ ነው። ምንም ሳልጫወት ነው ከሊጉ የወጣሁት። ወደ ፕሪሚየር ሊጉ መመለስ እፈልጋለሁ። የምመለሰው ደግሞ ለበቀል ነው ብሏል ማለት ነው። የምመለሰው ለበቀል ነው ብሏል። Already እንግዲህ ይህንን አይነት monstrous የሆነ mindset ነው ይዞ እየመጣ ያለው። በጣም የሚገርም mentality ነው ያለው ለእኔ ማለት ነው። እና በዚህ mentality ው አርሰናል ውስጥ መጥቶ ምን ሊሰራ ይችላል የሚለውን ነገር ሁላችንም በጉጉት እየጠበቅን ያለ ነው። ቪክቶር ዮኬሬሽ አርሰናል ተጫዋች መሆኑ የማይቀር ጉዳይ ነው። ብዙ ነገሮች ሊወሩ ይችላሉ። ከዙቢሜንዲ ጋር በተያያዘ ብዙ ነገር ተወርቷል። በጣም ብዙ ነገር ሰምተናል። ቤተሰቦቻችን፣ አርሰናል በተመለከተ የአርሰናል የዝውውር መንገድ ሲያጣጥሉ የነበሩ ጋዜጠኞች ዛሬ እጥፍ ብለው 180 ዲግሪ ሌላ ታሪክ ነው እያወሩ ያሉት። ዞሮ ዞሮ በዚህ mindset መጥቶ ቪክቶር ዮኬሬሽ በአርሰናል ቤት ውስጥ ምን ያደርጋል፣ ምን ሊያደርግ ይችላል የሚለውን ነገር በጉጉት ነው እየጠበቅን ያለ ነው። እኔ አቋሜን ያስቀየረኝ ተጫዋች ነው ብዬ አስባለሁ። ብዙ ነገሮችን አቋሜን አስቀይሮኛል። ብዙ ነገሮቹ፣ ፍላጎቱ፣ ይሄ willingness ኡ መጥቶ fight ለማድረግ፣ እንደገና ደግሞ ያለው mindset በጣም የሚገርም mindset ነው ያለው። በዚህ ደረጃ እንደዚህ አይነት ተጫዋቾችን በምንሰበሰብበት ሰዓት ወይም ደግሞ በቡድናችን እንደዚህ አይነት ተጫዋቾች ሲኖሩ ሊፈጠር የሚችለውን ነገር ቤተሰቦቻችን ማሰብ አለብን ብዬ አስባለሁ። ከፕሪሚየር ሊጉ ይላል የማረኩኝ ተጫዋቾች አሉ። ከአማካይ ሲልቫና ኮቫቺች፣ በዛው ልክ ደግሞ የፈተኑኝ በጣም አስቸጋሪ ተከላካዮችንም አይቻለሁ። እነሱም ሳሊባና ማጋሊሽ ናቸው የሚል ነገር የተናገረው ማለት ነው። ቤተሰቦቻችን፣ አንድ በተለምዶ የሚባል ነገር አለ። በተቃራኒ ሆነ ካልቻልካቸው አብረሃቸው ሆነ የሆነ ነገር achieve አድርግ የሚባል የሆነ ያው በእግር ኳስ ውስጥ ወይም በስፖርት ውስጥ የተለመደ አባባል አለ እና ማጋሌሽ እና ሳሊባ ያው ከሊዝበን ጋር በነበረን ጨዋታ ያሳዩት ብቃት እንዴት አፍነው እንደያዙት ሁላችንም እናውቃለን እና ያንን አስታውሷል። እነዚህ ተጫዋቾች ወዳሉበት ክለብ፣ እነዚህ ተጫዋቾች ወዳሉበት ሊግ መጥቶ ማንነቱን ማሳየት ይፈልጋል። በራስ መተማመን በጣም የሚገርም ነው። በጣም self confidence ኡ በጣም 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 የሚገርም ነው። በዚህ እንግዲህ ውስጥ ያው ምን ሊሰራ ይችላል ቪክቶር ዮኬሬሽ የሚለውን ነገር አብረን ነው የምናየው። በአጠቃላይ ትናንትናም ወደ pre-season አልመጣም፣ ዛሬም አልመጣም፣ ከዚህ በኋላም አይመጣም። በአጠቃላይ ማለት ነው እንደሚወጣው መረጃ ማለት ነው። ይህንን እንግዲህ ያው እነ ኤቦላ ናቸው እያሉ ያሉት። እንግዲህ ቅድም የጠቀስኳቸው ጠበቃም ጃኦ ካይዶ ጉሬሮ የሚባሉትም ጠበቃም እያሉት ያለው ይህንን ነው። ተጫዋቹ ማይመጣ ከሆነ contractual agreement ኡን ማክበር ስላልቻለ contractual breach በሚል ወይም ደግሞ የኮንትራት ጥሰት በሚል ክለቡ ኮንትራቱን ቀዶ ሊያሰናብተው ይችላል ነው። ይህንን ቪክቶር ዮኬሬሽ በጉጉት ነው የሚጠብቀው ነው። ስለዚህ ሊዝበን እዚህ ጋር ከመግባቱ በፊት በጣም smart የሆነ፣ በጣም matured የሆነ ውሳኔ መወሰን አለባቸው። እልክ ምናምን ነገር አያስፈልግም። ቆም ብለው ማሰብ አለባቸው። ፌዴሪኮ ቫራንዳስን compromise ማድረግ አለበት ነው። አርሰናል እነሱ የፈለጉትን 80 ሚሊዮን ዩሮ አቅርቦላቸዋል። ነገር ግን ምን እንደሚፈልጉ ያው በግልጽ ባይታወቅም መረጃዎች እንደሚያሳዩት ከሆነ ግን የ payment structure ኡ ላይ በአርሰናል እና በሊዝበን መካከል ግልጽ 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 የሆነ ልዩነት እንዳለ ነው የሚታየው ማለት ነው። ቤተሰቦቻችን፣ እንግዲህ እነዚህ አሁን እኔ ጋር ያሉት በጣም አርሰናልን በተመለከቱ Update እየተደረጉ ያሉ መረጃዎች ናቸው። Update እየተደረጉ ያሉ ወይም ደግሞ በዚህ ሰዓት እየወጡ አብዛኛው የአርሰናል ደጋፊ እየተቀያየረባቸው ያሉ መረጃዎች ናቸው። ከዚህ በተሻለ ሌሎች አሪፍ አሪፍ መረጃዎች ደግሞ ሲኖሩ እነዛ መረጃዎች ደግሞ በፖድካስት ሰዓታችን ይዘን እንገባለን ማለት ነው። ቤተሰቦቻችን፣ ከኛ ጋር ስለነበራችሁ በጣም በጣም ነው የምናመሰግነው። ያው ቻናሉን like፣ share፣ subscribe ማድረጉን አትርሱ። በተለይ ደግሞ የሰጠናችሁ ነገር ከተመቸ ማለት ነው። ቤተሰቦቻችን፣ ከኛ ጋር ስለነበራችሁ በጣም እናመሰግናለን። አክባሪ ይስጥልን። በሌላ ፕሮግራም እንገናኛለን። አበቃን። ቻው።